እኔም data ሰብስቤ ነው፣ እኔም አንብቤ ነው የማወራው።
Please.
እሺ።
ቆይ፣ ባጭሩ የትግራይ ተወላጅ ነህ?
Why do you ask me that question?
ይኸውልህ፣ በጣም simple question ነው። Conversation ከፈለክ፣ በሀሳብ ማውራት ከፈለክ ወደ ሌላ አትሄድብኝ። Simple ጥያቄ ነው የጠየቅኩህ። እኔም data ሰበስባለሁ አልከኝ። በአጭሩ የጠየቅኩህ የትግራይ ተወላጅ ነህ ወይ?
I'm not comfortable to answer that question.
Okay.
ምክንያቱም I'm Ethiopian.
ችግር የለውም።
Yes, okay.
Comfortable ካልሆንክ በቃ ጸጥ በል። ስለዚህ የተሳሳተ መረጃና የተሳሳተ ደግሞ እንትኖች በትግራይ ስም እንትን ባታረግ ጥሩ ነው። ምክንያቱም እኔ አሁን ሚዲያ ላይ ሄደህ ኃላፊዎቹንም ሳነጋግር ማየት ትችላለህ ብዬ address አረኩኝ፣ check ልታረግ። አንተን ግን ስጠይቅህ መመለስ አልፈልግም አልክ። ስለዚህ
ዘሬን የጠየከኝ እንጂ ጥያቄ ጠይቀኝ። ለምሳሌ ለም ጥያቄውን ጠይቀኝ። ዘሬን እኮ ነው የጠየከኝ።
Okay.
ስለ ትግራይ የተሳሳተ ነገር ምን ተናገርኩ?
ግንኙነት አለ ከትግራይ የሲቪክ ማህበራት፣ የጦር አመራሮች ምናምን ጋር ግንኙነት አለ?
እኔ ምን ተናገርኩኝ? እንዲያደረጉ የትግራይ ሰዎች
አለ ወይ ነው ጥያቄ ነው የጠየቅኩት። የለህም አለ?
ያው
ጥያቄ ነው የጠየቅኩት። ወይ አለኝ ወይ የለኝም።
የለኝም።
Thank you። እኔ እዚህ ጋር መጥቼ መረጃ ስሰጥ ትግራይ ያሉ የጦር አመራሮችን፣ የሲቪክ ማህበራትን፣ የፖለቲካ ኃላፊዎችን፣ ዜጎችን አናግሬ የሰበሰብኩትን data ይዤ አሁን ባለው ሁኔታ ምልከታቸውን፣ ውሳኔያቸውን፣ አቋማቸውን ጠይቄ መጥቼ ነው እየተናገርኩ ያለሁት። ስናገር ያስተላለፍኩት መልእክት ምንድን ነው? የትግራይ የነፃ የዲሞክራሲ እና ሪፐብሊክ ከነሱ ኃላፊዎቹም ጋር ባደረግኩት ቆይታ ኤርትራንና ማን ነው የአብይ አህመድ የኢትዮጵያውን ውክልና ያለው አለኝ የሚለውን ሰው ጦርነት ውስጥና ግጭት ውስጥ ቢገቡ እናንተ ምን አንደኛ እኛ ከኢትዮጵያ military ውስጥ ለቅሞ አውጥቶን አንዳንዶቻችንን ገሎ፣ አንዳንዶቻችንን አስሮን፣ አንዳንዶቻችንን አባሮናል አሉኝ። አዎ፣ ፓርላማ ውስጥ እኛ እንወስናለን ወይ በጦርነቱም ቢሆንም ባይሆንም የለንበት የላችሁበትም አልኩ። Okay፣ በየትኛውም የፌዴራል ተቋም ላይ በአምባሳደርነት አለንበት ወይ የለንበትም። ስለዚህ ኢሳያስ አራት ኪሎ ቢሄድ እኛ አይመለከተንም፣ የለንበትም። ስለዚህ እኛ ምንድን ነው ልንል የምንችለው? አይ እነዚህ ሰዎች ችግሮቻቸውን በሰላም ቢፈቱ ጥሩ ነው ብለን ሀሳብና አስተያየት እንሰጣለን። አብይ አህመድ አስመራ ድረስ እየሄድኩኝ ነው፣ አይመለከተንም። እኛ ምንድን ነው የምንለው? አይ በሰላም ችግሮቻቸውን ይፍቱ፣ ለብልጽግና፣ ለሰላም፣ ለአብሮነት ይስሩ፣ ምልህ መደመርን ደግሞ ተግባራዊ ቢያደርጉት ምናምን ነው። ከዛ ውጭ ግን አይመለከተንም፣ ራሳችንን ማጠናከር ነው ነው ያሉኝ። ራሳችን ላይ እናጠናክራለን፣ በራሳችን ላይ እንሰራለን። በተረፈ ኢትዮጵያ በሚባለው ጉዳይ ግን በኤርትራ ኤርትራ ጦር መጣ ምናምን ጦር የአብይ ጦር መጣ አይመለከተንም ነው ያሉት። ከቻሉ ሁለቱም ይግቡበት፣ እኛ ግን የለንበትም ነው ያሉት። ስለዚህ ያንን መረጃ ሰብስቤ እኔ መጥቼ ለሚዲያው ነገርኩ። አሁን ሚዲያ ላይ ትግራይ እንደዚህ ነው፣ ትግራይ እንደዛ ነው አትበሉ። የት ነበራችሁ? 2 ዓመት ሙሉ ኢሳያስ ከአብይ ጋር ተነጋግሮ ጦርነት ትግራይ ላይ ሲከፍት ያልነበረ ምልህ አክቲቪስት ፖለቲከኛ ነኝ የሚል የሚያዛጋ ዛሬ መጥቶ ትግራይ ላይ እኮ ገብቶ ኢሳያስ እንደዚህ ሰርቷል እና የትግራይ ልጆች በጣም ነው የተቆጡት። ምንድን ነው ያሉኝ ለእኔ አንዳንዶች ሰምተው እንደዚህ አይነት ንግግር እኛ የፕሮፓጋንዳ መስሪያ አይደለንም። ኤርትራ ትግራይ ላይ ገብቶ እንዲሰራ እንደዛ እንዲያወሩ አንፈልግም። በህግም እኛ ስማችንን ሁላ ትግራይ የሚል ስማችንን ሌላ ኢትዮጵያዊ እንዲያነሳው አንፈልግም ያሉ፣ እንዲያነሳው ከተጋደሉ አብይና ኢሳያስ ወታደሮቻቸው መጋደል ይችላሉ በፈለጉት ምክንያት፣ የለንበትም፣ እኛ አይመለከተንም ነው ያሉት። እኛ የትግራይ ሪፐብሊክ የራሷ አቋም፣ የራሷ አመለካከት፣ የራሷ አስተሳሰብ አላት። ከዛ ውጭ ግን እዚህ ውስጥ እንዳይከቱን please። ይህንን ነገር ሚዲያ ላይ ስትወጣ አጠንክረህ ተናገር። አሁን እዚህም አሉ ባስገባቸው ሊነግሯችሁ ይችላሉ። አጠንክረህ ተናገርልን። ከፈለግም የጦር አመራሮቹ ራሳቸው ሚዲያ ላይ መጥተን ልንነግራቸው እንችላለን። አይመለከትም። ነገ ጠዋት የሻዕቢያ ሰራዊት የአብይ አህመድን መከላከያ 40,000 የሚሆን 50,000 ማርኮ እንደ ቴሌቶን አሰልፎ ቢነዳ እነሱ ምንድን ነው የሚሉት?
ሁለት ሀገራት ተጣሉ፣ wow ተማረከባቸው ነው የምንለው። አብይ አስመራ ቢገባ አስመራ የኤርትራው መሪ አስመራን አስለቀቁት ነው ምን፣ ከዛ ውጭ አይመለከተንም ያሉት። እና አደራችሁን ሌሎች የኢትዮጵያ ብሔር ብሔረሰቦች በዚህ ግጭትም ጦርነትም ምንም ውስጥ ቢገቡ አደራ ምላችሁ የትግራይን ስም እንዳትጠሩ፣ ለፕሮፓጋንዳም እንዳትጠሩ፣ ስማቸውን እንዳታነሱ። የትግራይ መከላከያ ሰራዊት ክልሉን ብቻ ይጠብቃል፣ ራሱን ያሰለጥናል፣ ራሱን ያጠነክራል፣ ራሱ ላይ ይሰራል። ከዛ ውጭ ግን አልሻባብ ገባበት፣ ሱዳን ገባበት፣ እንትና መጣበት የሚመለከተው ነገር የለም። ቢመለከታችሁ ኖሮ የዛሬ 2 ዓመት በፊት ነገሩ ሳይረፍድ በፊት ከ military ሲባረር፣ ከመንግስት መስሪያ ቤት ሲባረር፣ concentration camp ሲታሰር፣ ጦርነት ታውጆበት እርስ በርስ ገጥመ አፍ ለአፍ ኢሱ ኢሱ እያልክ እሳት ስታወርድ ያኔ ትግራይ ህዝባችን የምትልበት ጊዜ ነበር። አሁን ግን too late, the door is closed, so no more, please don't mention ትግራይ። ማለት መብታችሁ ነው እንደ ፖለቲካ አስተሳሰብ። ግን እዚህ ስላሉ አንዳንዶች በግል እየላኩልኝ ነው መልእክት። Please በተቻለ መጠን ኢትዮጵያኖች ስማችንን ባይጠሩ፣ ትግራይ የሚል ነገር ባይጠሩ በጣም ደስ ይለናል። የለንበትም እኛ እናንተ ጋር እያሏችሁ ነው። እኔ እነሱን ነው የምነግራቸው። የሚዲያ ሰው ነኝ። ሀቅን፣ data ን፣ መረጃን ማስተላለፍ ነው ስራዬ። ስለዚህ እየነገርኳችሁ ነው። አሁንም መጋደል ትችላላችሁ ኢትዮጵያና ኤርትራ። ትግራይ ግን እንደ አንድ ነፃ ገለልተኛ ልክ እንደ ኮንፌዴሬሽን ራሷን አሁን consider ስለምታደርግ አይመለከታትም እያልኩ ነው። ግልጽ ይመስለኛል። የሀረር ልጅ።
ልቀጥል?
ትችላለህ።
Thank you። አሁንም first of all አሁንም ስትናገር second minute ago ስትናገር ሁለት የትግራይ ያናገርኳቸው ባለስልጣናት፣ ጀነራሎች፣ whatever፣ የኤርትራ መንግስትና የኢትዮጵያ መንግስት ቢዋጉ ሁለት ሀገራት ተጣሉ ብለው ነው የሚያስቡት። Quote unquote ሁለት ሀገራት ተጣሉ ብለው ነው የሚያስቡት፣ ኢትዮጵያና ኤርትራ ብለው ነው የሚያስቡት ብለው ነግረውኛል ብላል። ሁለት ሀገራት ስትል እነሱን እንደ ሶስተኛ፣ ትግራይን እንደ ሶስተኛ ገለልተኛ ሀገር አድርገህ እየቆጠርክ ነው።
Yeah፣ እንደዛ ነው የሚያስቡት። ነገርኩህ እኮ፣ ግልጽ አደረኩልህ። እኔ ምንም አልደበቅኩም።
እኮ ይህንን እኮ ይህንን ልመጣበት እኮ ነው። ይህንን ልመጣበት
ግን የእነሱን የነገርኩህ forward ነው የነገርኩህ ወንድማችን።
ጸጥ ብዬ እያዳመጥኩ ጸጥ ብዬ እያዳመጥኩ ስለሆነ for God's sake interrupt አታደርግ።
እሺ ቀጥልልኝ።
እሺ፣ አንደኛ data ይዤ፣ data ሰብስቤ፣ መረጃ ይዤ፣ ማስረጃ ይዤ ነው የማወራው ብለሃል።
Absolutely.
Okay.
ለዛ ነው ብዙ ጊዜ እሺ፣ መረጃዎቼን ተመልከቱ፣ ዩቲዩብ ላይ ግቡ፣
አዳምጠኛ። ኤድሞንድ፣ no፣ ዩቲዩብ ላይ አይደለም።
ለዛ
ዩቲዩብ ላይ አይደለም፣ ዩቲዩብ ላይ አይደለም። እኔ የምልህ አሁን ስላልከው ነገር የኤርትራ መንግስትና የኢትዮጵያ መንግስት አሁን ጦርነት ውስጥ ቢገቡና የኤርትራ መንግስት 4 ኪሎ ቢገባ እኛ ጸጥ ብለን ነው የምናየው ያለህን
Yeah፣ አንድ አይደሉም። አንድ ብቻ አይደለም።
እሺ፣ ይህንን እኮ ነው የምጠይቅ እኮ። መረጃ ማስረጃና data ፊደል ቆጥረሃል ብዬ አስባለሁ። እንተዋወቃለን። ካልግሪ አብረን ቁጭ ብለን አንድ church አምልከናል፣ እንተዋወቃለን ኤድመንድ። ስለዚህ
የ church ጉዳይ አይደለም፣ አሁን የፖለቲካ ነው የምናወራው።
Yes, የፖለቲካ ጉዳይ። ይሄንን ያለህን፣ ይሄንን መረጃ የሰጠን data መረጃና ማስረጃ ይታያል፣ ለሰው ማሳየት አለብህ። Data መረጃና visible ናቸው። Data መረጃ ማስረጃ visible ነው። ይሄንን እንደዚህ እኛ አያገባንም ስለ ኢትዮጵያ ጉዳይ፣ እኛ ሪፐብሊክ ሆነናል። ስለዚህ የኤርትራ መንግስት 4 ኪሎ ቢገባ ጸጥ ብለን ነው የምናየው ያለህን ሰው ንገረኝ። እሺ፣ ማን ያለህ እንደዚህ እስቲ ያለህ ማን ያለህ? ይኸውልህ።
አሁን ገና አሳከኝ በጣም።
ለምን አስቅሃለሁ? Data መረጃና ማስረጃ visible ነው።
Okay፣ የኔ ወንድም፣ በመጀመሪያ አንድ ነገር ልንገርህ። ብዙ ጊዜ እኔ ስናገር
በቃ እኔ ልጨርስ። እሺ እሱን ለተመልካች ለአድማጭ ተወዋለሁ። ተብያለሁ እያልክ ነው ያለው። ለአድማጭ ተወዋለሁ። እኔ ልጨርስና ልሂድልህ።
ቀጥል። እሺ።
ለአድማጭ ተወዋለሁ። Data አድማጮች፣ data መረጃና ማስረጃ ለምሳሌ ጌታቸው እንዲህ ብሎኛል ካልክ ጌታቸው ያለህን ማሳየት ትችላለህ። ይኸው የትግራይ ልጆች ለምሳሌ የሪዮት ሚዲያ እኮ የትግራይ ከአንተ የበለጠና ከአንተ በፊት እኮ እንትን ላይ የነበረ እኮ ነው።
ሚዲያ ላይ የነበረ ነው። ቴዲ አሉላ ሰለሞን እኮ
በአጭሩ የሪዮት ሚዲያ አንደኛ እስካቅ ድረስ ኢህአዴግን ተቃውሞ ከሀገር የወጣ ነው። ልክ ነኝ?
ቆይ።
አዎ፣ ማለት ነገሩን ሀቁ እሱ የራሱ ምልክት አሁን እሺ፣
ልጨርሳ፣ እኔ ልጨርስ። አንተ ብቻ እኔ ልጨርስና እኔ ልውጣልህ። ከአንድ ደቂቃ በላይ አልፈጅም። ስራ ላይ
ብዙ ነገር እየነካካ ነው። Please ያንተን ብቻ ብትነግረን ደስ
Yes፣ እኔም data መረጃና ማስረጃ ለመናገር ስላለብኝ ነው።
Okay፣ ቶሎ በላ።
በቃ እሺ፣ እናገር። Data መረጃና ማስረጃ ግን እኔ በተጨባጭ ነው የምነግርህ። በተጨባጭ ስለምነግርህ ነው። ከአሉላ ሰለሞን የበለጠ ለትግራይ ልጅ የቆመ የለም፣ ለትግራይ ሀገር የቆመ የለም። እና አሉላ ሰለሞን በአሁኑ ሰዓት በተጨባጭ በዚች ሰዓት እኔ እናንተ as we speak የትግራይ የኤርትራ መንግስት 4 ኪሎ ቢገባ
የምትነግረኝ ሰዎች ትግራይ ውስጥ የሚኖሩ ነው ዳያስፖራ ያሉትን ነው የምትነግረኝ?
አንተም ዲያስፖራ ነህ እኮ፣ ቫንኮቨር ነው ያለኸው።
ቆይ ይኸውልህ የኔ ወንድም፣
አንተም ዲያስፖራ ነህ እኮ።
አንዴ የሀረር ልጅ፣ ቅድም ስናገር በጣም እያዳመጥከኝ መስሎኝ ነበር፣ አልመሰለኝም።
እኔ አዳመጥኩህ እኮ።
አንዴ አንዴ please፣ ላርም ላስተካክል፣ አይዞህ እሰጥሃለሁ እድሉ። ምንድን ነው ያልኩህ? ዳያስፖራ ደውዬ ከበደና አበበ አላልኩም። ትግራይ ያሉ የጦር አመራሮችም የሲቪክ ማህበራትም ትግራይ የሚኖሩትን በተለያየ ኃላፊነት የፖለቲካም ኃላፊነት ያላቸውን ጠይቄ ያልኩህ። አሁን እሱን በደንብ አታዳምጥም። አንድ ነገር ለሌላ ጊዜ በደንብ እንድትይዝልኝ የምፈልገው ምንድን ነው፣ ውጭ ሀገር እንትና የሚባል አለ እንድትለኝ ሳይሆን እኔ ያልኩህ በኃላፊነት ትግራይ ውስጥ የሚኖሩትን አንደኛ። ሌላው ነገር ደግሞ ትንሽ ላርም የምፈልገው ምንድን ነው፣ ለምሳሌ እኔ መረጃ ስጠይቅ እደውላለሁ፣ ጠይቃለሁ አይደለ? አነጋግራለሁ፣ አሉ የሚባሉ ኃላፊዎችንም ተወካዮችንም ምኖችንም እናገራለሁ። ከዛ በኋላ ወደ አንተ ስመጣ okay ቅድም እንዳልኩት በጦር አመራሮች ደረጃ፣ በሲቪክ ማህበር፣ በኃላፊነት ደረጃ ያሉት ምልከታቸው ይሄ ነው እልሃለሁ። ከዛ አንተ ደግሞ አይ እንደዛ የሚል ስሙን ጥራልኝ፣ ፎቶ አንሳልኝ አይባልም። I think ሚዲያ ላይ I know ሰርተህ ስለማታቅ ሊሆን ይችላል ድንግር ያለ ድንግርም ድንግዝም ያለ። በአጭሩ ግን እኔ even randomly እንኳን እዚህም የትግራይ ተወላጆች ብታስገባ እኔ ስለምነግርህ ነው ሀቁን፣ ሀቅና fact ኡ reality ይሄ ምነግርህን አይ ይህንን reality መዋጥ አቃተኝ ከበደኝ፣ የትግራይ መለየት ሁላ ቅርቅር ባርባር አለኝ ስትል፣ well የዛሬ 2 ዓመት በፊት ኤርትራ ትግራይ ትጥፋና ትለቅ እያልክ በቤተ ክርስቲያን እየጸለይክና ገንዘብ እያዋጣህ ትግራይን ለማጥፋት አታሞ ስትደልቅ የነበርክ፣ ዛሬ ደግሞ ነገር ተለዋውጦ ሲመጣ ትግራይ ህዝባችን የትግራይ እንትናችን ማለት ተው እረፍ፣ አይሰራም፣ አልቋል፣ በሩ ተዘግቷል። የራስህን ጣጣ ራስህ ትችላለህ። ከኤርትራ ጋር ገጥማለሁ ካልክ ግጠም። ትግራይ አይመለከቱም። Of course ትግራይ ወደ 300,000 የሰለጠነ ኃይል አለው። በሚገባ ራሱን ይጠብቃል። በሚገባ time ና ጊዜ መቼ እንዴት እንዴት ራሱ ይወስናል በሚገባ። ከዛ ውጭ ግን ከኤርትራ ጋር ለምታደርገው ማናቸውም ነገር አይመለከተውም። አስመራም መግባት ትችላለህ፣ 4 ኪሎም መግባት ይችላል። የትግራይና የትግራይ ህዝብ ግን እንዲሁም አመራሩ አይመለከተውም። Specially የጦር አመራሮቹ አይመለከተንም ነው ያሉት። የሁለት ሀገራት ጠብና ጥል ነው። ዳር ቆመን ከቻልን እናስታርቃችኋለን። ሰላም ሁኑም፣ ብልጽግና እንበልጽግ፣ ስንኖር ኢትዮጵያ ስንሞት ኢትዮጵያ ምናምን የሚሉትን ቃላት ይሄ መደመሩን ምናምን እነጋገራ። ከዛ ውጭ አይመለከተንም ነው ያሉኝ። እኔ ሀቅ ነው የተናገረው ወንድማችን ከገባ።
ልቀጥል።
እሺ፣ በአንድ ደቂቃ ጨርስና ወደሚቀጥለው እንሄዳለን።
አንድም ደቂቃ አልፈጅም። እኔ የትግራይ አመራሮች ደውዬ አናግሬያቸው ይመለከተናል ብለውኛል ብልህ ምንድን ነው የምትለኝ? ምንድን ነው የምትለኝ? ሰማኸኝ?
አንተ እስክትጨርስ ነው ዝም እምልህና ሀሳብህን ጨርስ። በመሀል እንድገባ አታርገኝ።
Okay, perfect. Okay፣ እንደዛ ከሆነ perfect። ይኸውልህ እኔ ለማጠቃለል ያክል ማንም እዚህ ጋር ሚዲያ ላይ ወጥቶ፣ አንደኛ የሚዲያ ሰው ስላልሆንክ፣ you don't need to be የሚዲያ ሰው ፖለቲካን ለማወቅ እና ፖለቲካን understand ለማድረግ።
የሚዲያ ሰው መሆን አይጠበቅብህም። First of all ሲጀመር ማለት ነው። ደግሞ የሚዲያ ሰው ሁላ አዋቂ ነው ማለት አይደለም ሲጀመር።
ወንድማችን please።
ኤድመንድ ይቅርታ፣ እንዳይወርድ ግን እንዳትወርድ ግን ወንድማችን ቆይ እኔ መልስ አለኝ ለዚህ ወንድሜ እንዳይወርድ ኤድሞንድ እንዳታስወርድ።
ታቦካለህ። እኔ ስለ እውቀት ስለ መረጃ ነው እሺ መልስለት፣ በቃ እስኪ መልስለት። ትንሽ ከገባው የኔ ንግግር አልገባውም። እሺ ቀጥል።
በጣም ነው ያንተ ንግግር የገባኝ። ልጨርስ፣ አንድ ደቂቃ አለኝ።
እኔው ራሴ አንዴ ንገረው። እሺ አንዴ
አንድ ደቂቃ አለኝ ልጨርስ።
ቆይ
አንዴ ቆይ አንዴ አዳምጠው እስቲ። ትንሽ የሀረር ልጅ ትንሽ እዚህም እዛም እየረጋገጥክብን ህዝቡ ሁሉ ግራ ገባውና እኔው ራሴ አንዴ ንገረው።
Point ኤን ላጠቃልል። አይደለም። አይደለም። እዚህም እዚህም እዛም
እሺ ቀጥል። እሺ እኔው ራሴ ቀጥል እስቲ ንገረው please።
ይኸውልህ አሁን ይሄ ወንድሜ በተለይ ይሄ ኢትዮጵያ ነኝ እያለ የሚያጨናብረው አጭበርባሪ በመጀመሪያ መቀመጫ የለውም፣ ሀገር የሚባል የለውም። ውሸቱን ነው። እዛም ቱስ እዚህም ቱስ እዛም ቱስ። ይኸው እንግዲህ አማራ በሀገሩ እንደማይደራደር ይታወቃል። ግን ለአብይ አህመድ ለሚያደርገው እንኳን አስተዋጽኦ አንድ ወጥቶ የጮኸለት የለም። ምክንያቱም አማራ በኢትዮጵያ ምድር ውስጥ ኢትዮጵያን ያፈርሳል ተብሎ የሚታሰብ ማህበረሰብ አይደለም። ማን አብሮት ቆመ? አሁን ትናንት ከትግራይ ወንድሞቻችን ጋር እንዳጋጫችሁን ዛሬም ከኦሮሞና ደግሞ ከሌላ ወንድሞቻችን ጋር ልታጋጩን በኢትዮጵያ ቁማር እየጨፈራችሁ እየመጣችሁ እናንተ ከረባት አስራችሁ የምትዞሩባት ቤት የምትነዱባት ሀገር አትፈጠርም። ኢትዮጵያ ውስጥ ከፈለገች ውልቅልቋ ይውጣ። ኢሳያስ አይደለም ሱዳን ስትገባ የት ነበርክ እ? ኢሳያስ ሲገባ ትናንት የት ነበራችሁ? ጅቡቲ እንኳን ጅቡቲ ሰው ሆና እንኳን ጅቡቲ ድሮን ስታዘንብበት በሶማሌ ህዝብ በአፋር ህዝብ የት ነበራችሁ? የውሸት Ethiopianist። ይሄ ቁማር አክትሟል። የለም፣ እመኑኝ፣ የለም፣ አታገኙም። አማራ ካሁን በኋላ በጉልበቱ ደፍጥጦ እየጨፈለቀም ቢሆን የሚገዛት የሚሰራት ሀገር ይኖራል እንጂ አንተን ተከትሎ የሚነግድ አማራ አታገኙም። እመነኝ። እያናፈጠህ አስረግጦ ከመራ ይመራሃል። እንደሚልቅ ቂጠን እየገረፈ አንድ ብትሆን ትሆናለህ፣ ባትሆን ትሄዳለህ።
እሺ
ከዚህ በኋላ ግን አንተ የምትነዳው አማራ የለም ነው የምልህ አንተ ወንድሜ።
የሀረር ልጅ በኢትዮጵያ ስም አትነግድ እያለህ ነው።
በመጀመሪያ ደረጃ አትነግድ፣ በኢትዮጵያ ስም አትነግዱ፣ አታጭበርብሩ።
በኢትዮጵያ ስም አትነግድ፣
የትኛው ኢትዮጵያ
አታጭበርብር እያለህ ነው። የአፋር ህዝብ
86 ቦታ ላይ ከፋፍለ ቆራርጠ እኔም ገብቼ የማልሰራባት okay፣ በአማራነት የምገደልባት በትግራይነት የምገደልባት ሀገር አትኖርም።
እሺ፣ እኔው ራሴ አንዴ እኔው ራሴ እሺ thank you። ያው የሀረር ልጅ መልእክቱ ደርሶታል። ከዚህ በኋላ ምናልባት ማስመሰልም መደበቅም መደባበቅም አይችል ይሆናል። ስለዚህ ትግራይ ትናንትና ስትጨፈጨፍ ያልነበረ ሰውዬ ድምፅ ያላሰማ ቤተ ክርስቲያን ሀሌሉያ እያልኩ ትግራይ ስትጨፈጨፍ አመሰግን ነበር የሚል ሰው ዛሬ መጥቶ
ለእኔ የሰጠኸኝን ደቂቃ አልሄድኩበትም። ለእኔ የሰጠኸኝን ደቂቃ አልሄድኩበትም።
እና ቆይ ቆይ አንዴ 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 ሀረር ልጅ እዚህም እዛም ስትንበራጨቅብን እኛም እኮ ደነገጥና ትናንት ትግራይ ስትጨፈጨፍ ቤተክርስቲያን ውስጥ
እሰማሃለሁ። እዚህም እዛም አልተንበራጨኩም።
አንዴ አንዴ
በጣም ባለው መልኩ ማወራ ሰው ነኝ።
አንዴ የሀረር ልጅ ትናንትና ትግራይ ስትጨፈጨፍ ምን ብለህ ነበረ?
I'm not lack of ጦርነት አያዋጣንም፣ ትክክል አይደለም፣ አብይ ትክክል አይደለም፣ አብይ ስህተተኛ ነው ብያለሁ።
መቼ? ምን ላይ ሚዲያ ላይ አለ እንደዛ መረጃ?
This is what እኮ YouTube መክፈት አለብኝ እንዴ? Do I need to be YouTuber መሆን አለብኝ?
ታዲያ ምን ላይ ነው ያልከው? ለልጆች ወይ ለሚስትህ ነው ያልከው ወይስ ለማን?
ይኸው please ሚዲያ ላይ ነው ያለሁት ብለህ don't insult people።
አይ no insult አይደለም አልኩኝ አልከኝ። ምን ላይ አልክ ስልህ ሚዲያ ላይ አላልኩም አልከኝ። ሚዲያ ላይ ካላልክ ለሚስትህ ነው ወይ ለልጅህ ነው ያልከው እኮ ነው ጥያቄ እኮ ነው። እኔ
ሚስትም ልጅም ስለሌለህ ምናልባት አንተ እኔ መመላለስ ስለማልፈልግ ብቻ በሀሳቤ ላይ
እሺ የኔ ወንድም አንተ እኮ ነው የምታመጣው። እኔ ትናንት ትግራይ ህዝብ ሲጨፈጨፍ ቤተ ክርስቲያን ላይ ሃሌሉያ እል ነበር አልከኝ።
አላልኩም። አልኩኝ እንዴ?
ሃሌሉያ ትል ከነበርክ ቤተ ክርስቲያን እኛ ደግሞ ከትግራይ ህዝብ ጋር ቆመን የሰው ልጆች ህሊና ያለን ሰዎች እውነት ቆይ ቆይ ቆይ
አልኩኝ እንዴ? No, don't quote me. Don't quote me wrong። እኔ ሃሌሉያ አልኩኝ ብዬ ተናገርኩ።
ይኸውልህ የኔ ወንድም እኛ ደግሞ ህሊና ያለን ሰዎች ይሄ ህዝብ ሲጨፈጨፍ ወጥተን በአደባባይ ለምን መሰለህ፣ በአደባባይ የጨፈጨፍከውን ህዝብ በጓዳ አብይ እንደዚህ ትክክል አይደለም ብዬ ነበር የሚል ፉገራ አይሰራም።
እንደዚህ ይሰሙሃል እኮ አድማጮች።
እኔ ከተማ ተወልጄ ያደግኩ ልጅ ነኝ። አትፎግረኝም።
እኔ በአደባባይ ወጥቼ አንድ ጊዜ
ሌላ ነገር ውስጥ አንግባ። ሌላ ነገር ውስጥ አንግባ። እኔ
የሀገር ልጅ በአደባባይ ወጥቼ ምን ብያችኋለሁ? እኔ በትግራይ ህዝብ ላይ እኔ እኮ አልደበቅኩም ራሴን፣ ወጣሁ መልኬን ምኔን አሳይቼ እኔ ኤድመንድ እባላለሁ። በትግራይ ህዝብ ላይ የምታረጉት ነገ ዋጋ ያስከፍላችኋል። የትግራይን ጭፍጨፋ እቃወማለሁ ብዬ በአደባባይ ለምትሰሩት ግፍ ገንዘብ ስታዋጣ ሀሌሉያ ስትል ከአብይ ጋር እግዚአብሔር ከአንተ ጋር ምናምን እያልክ ግፋ በለው ስትል ወጥቼ no ስህተት ነው። ታዲያ ትናንት የጨፈጨፍከውን ህዝብ ዛሬ መጥተህ በአንተ ጦርነት ገብቶ እንዲያቦካልህ የትግራይ ህዝብ ኢትዮጵያዊ ነው ትለኛለህ። የትግራይ ህዝብ ኢትዮጵያዊ አይደለም።
ነው።
ትግራይ ሪፐብሊክ ነው።
አይደለም። አንተ ነህ አይደለም የምትለው።
ራስህ ግባበት።
የትግራይ ህዝብ ኢትዮጵያዊ ነው። የትግራይ ህዝብ ኢትዮጵያዊ ነው አይደለሁም አላለም። የኢትዮጵያ ህዝብ አንተ አይደለሁም ማለት ትችላለህ።
No, ኢትዮጵያ አንተም ራስህ ኢትዮጵያ እንዳልሆነማ ከ military አባረርከው፣ ከፓርላማ አባረርከው፣ ከፌዴራል አባረርክ እንጂ።
እኔ አላባረርኩም።
ኤድመንድ፣ እስቲ እኔ መልስ ልስጠው። በእናትህ።
ሃሌሉያ እያልክ የብልጽግናችን
መልስ ልስጠው።
እኔ ላጠቃልና ለምን
የብልጽግና ወንጌል እያልክ
Chance ስጠኝ።
አላጠቃልልና ሌላ ነገር ውስጥ ገባህ እኮ ኤድመንድ።
ስታቀጣጥል የነበርክ
እኔ ላጠቃልልና
No, chance ስጠኝ፣ chance ስጠኝ፣ እኔ ልመልስለት።
ምክንያቱም እናንተ የሰራችሁት especially ፕሮቴስታንት ውስጥ ተቀብራችሁ የሰራችሁት ያነደዳችሁት እሳት እናንተ እግዚአብሔር በሰማይ ቤትም ይቅር ካላችሁ ጥሩ ነው።
ኤድመንድ ይሰማል?
እህቴ እስቲ ንገሪልኝ። እሺ።
እሺ፣ ሰላም፣ ይቅርታ ትንሽ ትዕግስት የሚፈታተን ነገር ነበረ። የሀረር ልጅ እንድታዳምጠኝ እፈልጋለሁ። እኔ I'm TPLF supporter፣ TDF supporter፣ በእናቴ ትግራዋይቲ ነኝ፣ በአባቴ ኤርትራዊ ነኝ። እንቅጩን ነው የምነግርህ። ካሁን አዳምጠኝ።
Okay፣ አዳምጣችኋለሁ ቁጭ ብዬ ጊዜ የምትሰጠኝ ከሆነ።
አሁን አታቋርጠኝ፣ አታቋርጠኝ።
አላቋረጥሽም፣ በፍጹም አላቋረጥም። እኔ ቁጭ ብዬ በስነ ስርዓት መወያየት
ታግሼ ታግሼ ዝም ብያለሁ። ዝም በል አሁን።
Okay፣ እኔ ጊዜ ይሰጠኛል።
I don't care።
አዎ ይሰጥሃል። ዝም ብለህ አዳምጣ።
የኔን አዳምጥ።
እሺ፣ ዝም ብዬ አዳምጣለሁ።
የትግራይ ህዝብ መቼ ነው የወሰነው የምትለው? የትግራይ ህዝብ በደሙ እኮ ወሰነ። ገደላችሁት እኮ። ጠይቃችሁታል እንዴ? ምንድን ነው ሀሳብክ ብላችሁ ጠይቃችሁታል? ተባብራችሁ ስትገቡ አሁን የትግራይ ህዝብ ይሄንን ብሏል ወይ ብለህ የምትጠይቀው ስትገለው ጠይቀህ ከሆነ የገደልከው፣ ጠይቀህ ነው የገደልከው። ሰብስበህ አስገብተህ ስትጨፈጭፈው የትግራይ ህዝብን አልጠየቅከውም። አሁን መተህ የትግራይ ህዝብ ይሄንን አቋም መያዙ ምንድን ነው ማረጋገጫው? ገለህ አሳይተከዋል። የድምፅ ካርድ ወይም ደግሞ ሌላ ነገር የትግራይ ህዝብ በደሙ አገር የሚሆንበት ደረጃ ላይ ደርሷል። አትመልሱትም። Genocide ከፈጸመበት አገር ጋር መቀጠል የለበትም። ነገሮች ናቸው ያስቀመጡት። ስለ ትግራይ ህዝብ ልትናገር የሞራል ብቃት የለም። 99.9 ትግራይ ትጥፋ ኤርትራ ትምጣ ብላችሁ ጋብዛችሁ አስጨፍጭፋችሁ ዛሬ ሲጨንቃችሁ የአማራ ክልል መሳሪያ ሲያነሳባችሁ ሻዕቢያ ሲዝትባችሁ የትግራይን እርዳታ ነው የምትፈልጉት። አይቻልም። የትግራይ ጀነራል፣ የትግራይ ወጣት፣ የትግራይ መሬት አካባቢው ላይ ላለ ለሚመጣው ነገር ራሱን ያዘጋጃል። ከእናንተ ጎን አይሰለፍም፣ ከኤርትራም ጎን አይሰለፍም። በደንብ አዳምጠኝ። ኢትዮጵያዊነቱን ከሙሉ መዋቅር አውጥታችሁ vacuum አድርጋችሁ concentrate camp ድረስ አስገብታችሁ ጨፍጭፋችሁ ዛሬ እነዛ ጥምር ኃይሎች ተሸንፈው የወጡት ኃይሎች በተራ በተራ ከእናንተ ጋር ሊገጥሙ ሲሉ የትግራይን እርዳታ ትፈልጋላችሁ። No way። የትግራይ መሬት ጦርነት አይነካውም። የትግራይ ወጣትም በኢትዮጵያ ጉዳይ አይሰዋም። ኢትዮጵያዊነቱን ይሄ ዘር እንደ ዘር ይጥፋ ብለህ ስትገለው የነበርከው ከሻዕቢያ ጋር ነው። ነገርኩህ፣ የአባቴ ሰዎች ናቸው ብያለሁ። ግን I don't care፣ against ሻዕቢያ ነኝ። ትግራይ በመኖሯ ነው እነሱ 27 እና 30 ዓመት አገር ይዘው የተቀመጡት። TPLF ከመሀል ሀገር ሲወጣ የእነሱ የሀገርነት ጥያቄና የወደብ ጥያቄ እንደሚመጣ አላወቁም ነበር። የትግራይ ህዝብ ሲጨፈጨፍ መዳረሻቸው አስመራ እንደነበር አላወቁም። ዛሬ ከገባቸው የአማራ ክልል መሳሪያ አንስቷል። ኢሳያስ ከእናንተ የበለጠ dictator ና እድሜ ጠገብ ተንኮለኛ ነው። አማራን ክልል ይዞታል። ሂዱና በአማራ ክልል ተዋግታችሁ ካሸነፋችሁትም አሸንፉት፣ ካታሸነፈም አስመራ ግቡ። የትግራይ ህዝብ አንድም ኃይል የደገፈው የለም ከራሱ መስዋዕትነት።
እህቴ አስተካኪ። በአማራ ክልል አትበይ፣ በአማራ ክልል አትበይ። የራሳቸው የቦክስ ሜዳ እናዘጋ
አንዴ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ቀጥይ፣ ቀጥይ፣ እሺ።
ያንተንም እመልስልሃለሁ። ይኸውልህ የትግራይ ህዝብ መስዋዕትነት ሲከፍል አንድም ያገዘው ኃይል የለም። 99.9 የኢትዮጵያ ፖለቲከኞች፣ ቤተክርስቲያኖች፣ ቸርቾች ሁላችሁም እየተነበያችሁና እየጠነቆላችሁ የትግራይ ህዝብን አስጠፍታችሁታል። የትግራይ ህዝብ በራሱ መስዋዕትነት ነው የተረፈው።
ስለዚህ ትግራይን ከጭንቅላታችሁ አውጡ። የትግራይ መስዋዕትነት ለትግራይ ህዝብና ለትግራይ መሬት ለትግራይ ሉዓላዊነት ነው። ስትገሉት ያልነገራችሁትን አሁን ፍርሃት ሲይዛችሁ ትግራይን ለመጠቀሚያ አታምጡት። አንተ የአማራ ክልል ሰውዬ ልንገርህ አንድ ነገር፣ ለትግራይ ፍትህ እንጠይቃለን። በኤርትራም ገብቶ የተደረገው በአማራም ክልል ተገብቶ የተደረገው ፍትህ እንጠይቃለን። አሁን ግን የአማራን ክልል ጦርነት መደገፍ አለብን ብለን ነው የምንደግፈው እኛ። ለምንድን ነው የምንደግፈው? የሁላችንም ጠላት አብይ አህመድ ስለሆነ፣ የአማራ ክልል ደግሞ የህልውና ጦርነት እያደረገ ስለሆነ፣ ትላንትና የምንቃወመው ትግራይ ገብቶ ስለነበረ ነው። ዛሬ ግን በመሬቱ እየሞተ ስለሆነ ትግሉን እንደግፋለን። ጦርነቱን እናንተ ከሻዕቢያ ጋር ተስማምታችሁ 4 ኪሎ ሂዱ፣ የትግራይ ህዝብ አይመለከተውም። እናንተን ይዞ መሄድ ደግሞ ካለ ወደ አስመራ መሄድ ይችላል። ትግራይ ከዚህ picture መውጣት አለባት። ትግራይ ከገደል የትግራይ ዘር ካጠፋ ጋር የኖረችው ኢትዮጵያ እንዳትፈርስ ተብሎ ነው። Western ኦቹ ኢትዮጵያ እንዳትፈርስ የትግራይን ህዝብ genocide የተደረገበትን የዘር ማጥፋት አቀዝቅዘው የያዙት እንጂ ትግራይ ከገዳዮቿ ያየነው ሰው እንደ በቆሎ መጠበስ፣ ተዘቅዝቆ መገደል እናንተ ብትረሱት እኛ እንረሳው። እናንተ ብትረሱት እኛ እንረሳውም። እንደ ትላንትና ነው ማስታውሰው። አዳምጠኝ። Never ever የትግራይ ሰው አይደለም አንድ ድንጋይ እናንተን አግዞ አይቆምም። ኢትዮጵያዊነትን በራሳችሁ ጊዜ አፍርሳችሁታል። ለእናንተ እኔ አዲስ አበባ ነበርኩኝ። I'm TPLF እኮራበታለሁ። I am TPLF። አዲስ አበባ ነው የተወለድኩት ያደግኩት። ከጫፍ እስከ ጫፍ የትግራይ ወጣቶች ከነፃነት በኋላ፣ ኢትዮጵያ ነፃ ከወጣች በኋላ በየመንደሩ የእናንተን መንደርና የእናንተን ቄ ሲሰሩ ነው እድሜያቸውን ያሳለፉት። መቶ ምናምን ፖለቲካ ድርጅት ከአብይ ጋር ገብቶ ከ1960ዎቹ ጀምሮ የነበሩ ፖለቲካ ድርጅቶች አንዳቸውም የ TPLF ን ያህል ስራ የሰሩ የሉ። በሀገር መምራትም በየትኛውም ቦታ ላይ ጥላቻ ስላላችሁ፣ ከትግራይ ህዝብ ጋር ውስጣችሁ ጥላቻ ስላለ ዘምታችሁ ከምድረ ገጽ ልታጠፉት ይሄን ሁሉ ሰርታችኋል። እናደዳለሁ በሻዕቢያዎችና በኤርትራውያን፣ አምርሬ ነው የምቃወማቸው። ግን አሁንም ጦርነቱ ማድረግ ከፈለጋችሁ ከኤርትራውያን ጋር ማድረጉ ለትግራይ ያዋጣል። ጦርነት ብታደረጉ የተሻለ ነው። ትግራይ ቅርቃር ውስጥ ነው ያለችው። ትግራይ ቅርቃር ውስጥ ነው ያለችው። አብይን የሚያዳክም ወይ ሻዕቢያ የሚዳከምበት የትኛው መንገድ ከመጣ እደግፋለሁ። ለትግራይ ጥምር ሆናችሁ ስላጠፋችሁት የትግራይ ህዝብ ላይ የያዛችሁት ፕላን አልተቀየረም። የተቀየረ ፕላን የለም። ትግራይ እኮ ከ2 ዓመት ጦርነት በኋላ ዛሬም በጊዜያዊ አስተዳደር በመንደር እንዲከፋፈል እየተደረገ ነው ያለው። እንዲታመስ ነው እየተደረገ ያለው። የትግራይ ህዝብ፣ የትግራይ ፖለቲከኞች የዋህነታቸውን ተጠቅማችሁ እየተጫወታችሁ ያላችሁት game፣ ኢሳያስ አዲስ አበባ መሪ ቢሆን ስልጣን ይለቅላችኋል? ስልጣን ለቆ ሄድ ነበር። አሁን ትግራይ ላይ የደረሰው መከራ ታመጡ ነበር። ኢሳያስ ለትርፍ ነው ትግራይ ውስጥ የገባው። የአማራ ክልል ለትርፍ ነው ትግራይ ውስጥ የገባው። ኦሮሞች ለስልጣናቸው ሲሉ ነው ትግራይ ውስጥ የገቡት። የትግራይ ሰዎች ግን ወርደው ስልጣን ሰጥተዋችሁ ነበር። በ revolution ወይ አገር በማፍረስ መንግስትነት እንዳይተካካ ወርደው ነበር የሰጧችሁ። ግን ተከትላችሁ ሄዳችሁ አፈረሳችሁ። ጥላቻ ካላችሁ፣ የትግራይ ህዝብ የሰራላችሁን፣ የትግራይ ፖለቲከኞች የሰሩላችሁ ስራ ጥላቻ ካላችሁ ክልላችሁ ያለውን ነገር ማፍረስ እኮ ነው። የኢትዮጵያ ህገ መንግስት፣ አንተ የአማራ ክልል ልጅ ደግሞ አዳምጠኝ። የኢትዮጵያ ህገ መንግስት የኢትዮጵያ አጠቃላይ 80 ብሔር መከፋፈል ምናምን የምትል ከሆነ ትግራይ እኮ በተፈጠረው ፌዴራሊዝምም በህገ መንግስቱም እኮ ዛሬ ተጎጂ ናት። የተጠቀመው እኮ አማራ ነው። የተጠቀመው እኮ ኦሮሞ ነው። ይሄ የያዛችሁት ክልልና ይሄ የያዛችሁት እኮ ስልጣን በትግራይ ወጣቶች መስዋዕትነት የመጣ ነው። ማን ነው TPLF ን ከስልጣን በመሳሪያ ያስወገደው? ፈልጎ ነው እኮ የለቀቀላችሁ። ኦሮሞ የራሱን ክልል ይዞ የትግራይን መሬት ለሌላ ሲዞ ለሻዕቢያ ሲዞ ራሱ ይዞ ቁጭ ብሏል። የኦሮሞ elite ኦች አማራ ክልል ይዛል። ትግራይ ተወቃሿ ትግራይ ናት። የተሰራላችሁን ይዛችሁ ብልጥ ልጅ እየበላ ያለቅሳል ነው። የተሰራላችሁን ፌዴራሊዝምና ህገ መንግስት ይዛችሁ የትግራይ መሬት ሸራርፋችሁ ህገ መንግስቱን እናንተ ተጠቃሚ ሆናችሁ ኦሮሞ አዲስ አበባን የራሱ ለማድረግ እያሰበ ትግራይ ግን 60,000 እና ከዛ በላይ ስደተኛ አለ። የማን ክልል ብሔር ስደተኛ አለ በሱዳን? የትኛው ክልል የተሰደዳል? ትግራይ እኮ ከክልሎችም ያን የበለጠ ችግር ያለባት ክልል ናት። ህዝብ አልቆባት መሬት ወስዶባት ህዝቧ በስደተኛ ነው ያለ። ይሄንን ህዝብ ነው እርዳታ የምትጠይቁት? ይሄንን ህዝብ ነው ከጎን ነን የምትሉት? የትግራይ ህዝብ እረፍት እንዳያገኝ ወከባ ላይ ነው ያለው። ከጦርነት ማግስት አርፋችሁ ተቀመጡ። የትግራይ ወጣት የሚሰዋም ከሆነ የራሱን ህዝብ ለማስመለስና የራሱን መሬት ለማስመለስ እንጂ ትላንትና ከርቶ የጦር መኮንኖችን በየካምፕ የገደለ፣ እነ ሰዓረ መኮንን የገደለ፣ እነ ገዛይን የገደለ፣ እነ ወድነጮን በየእስር ቤት የገደለ፣ የትግራይ ወጣቶችን ከየቦታው ሙርከኛ እያለ የጨፈጨፈ፣ ትናንትና እኮ ትዝታችን ከአይናችን በመድኃኒት ነው የተኛ ነው በእናንተ ምክንያት። በዛን ሰዓት በመድኃኒት ነበር የምንተኛው። እየጨፈጨፋችሁ በየመንደሩ ሴት ወንድ አልቀራችሁም ገላችኋል። ከኤርትራ ጋር ብትዋጉ ደስ ነው የሚለኝ፣ ኤርትራውያንም እንዲማሩ ስለምፈልግ፣ እነሱም የትግራይ ህዝብን ስለከዱት። እናንተ ብቻ አይደላችሁም። የትግራይ መኖር የኤርትራ አገር ሆና እንድትቀመጥ አድርጓል። የትግራይ መጥፋት the next day አማራ ይጠፋል፣ ኤርትራ ትጠፋለች። አብይ እንዲዳከም ነው የምንፈልገው፣ በሁሉም እንዲመታ ነው የምንፈልገው። የትግራይ ህዝብ ግን አንድ ነፍስ የሰው አይደለም የእንስሳ ነፍስ በዚህ ጦርነት እንዲጠፋ አንፈልግም። የአማራም elite የሻዕቢያም አመራሮች ካጠፋችሁ ጥፋት ተምራችሁ ትግራይን ባለመጉዳት መዋጋት ካለባችሁ ከፌዴራል መንግስት ጋር ተዋጉ። ከዛ በተረፈ ግን የትግራይ መሬት የትግራይ ህዝብ በትግራይ መስዋዕትነት ይመለሳል። የአካባቢው ጦርነት እየታመሰ ግን ትግራይ ለፌዴራል መንግስት አይደለም ለማንም ወጣቷን አትሰዋም። TDF ሁሉን ኃይል አሸንፏል። ሻዕቢያ እርዳታ ቢጠይቀ እሺ አይሉም የትግራይ military ዎች፣ ማንም ግባ ብሎታል። አብይ revenge ለማድረግና አካባቢውን ቀጠናውን ለማመስ አማራ ክልል ገብታችሁ መሬታችሁን አስመልሱ፣ ኤርትራ ሄዳችሁ መሬታችሁን አስመልሱ ብሎታል። ዛሬ አንተ የአማራ ክልል ልጅ ስማኝ፣ ዛሬ የእናንተ ጦርነት እኮ ከፊልድ ማርሻል ብቻ የሆነው እኮ የትግራይ ኃይል ለ revenge ስላልመጣ ነው። ዛሬ እኮ ኤርትራ ከአብይ ጋር ብቻ የምትዛዛተው የትግራይ ኃይል ለ revenge ሲል 52 ቀበሌውን ለማስለቀቅ እንኳን ስላልሄደ ነው። እነሱ ናቸው የገደሉት። አጠቃላይ እዛ አካባቢ ሊመጣ የነበረውን የፍልስጤምና የእስራኤል አይነት አካሄድ እነሱ የሰሩትን ፕላን። አሁንም ተማሩ፣ ንቁ። ኤርትራውያንም አማራዎችም ንቁ። የትግራይ ህዝብ ሲጠፋ እናንተ the next እንደምትጠፉ አታውቁም ነበር። የትግራይ ህዝብ በራሱ መስዋዕትነት ነው የተረፈው። የትግራይ ህዝብ በልጆቹ ነው የተረፈው። እናንተም በልጆቻችሁና በራሳችሁ መሬት ይህንን መንግስት ማዳከምና ማስወገድ ከፈለጋችሁ መንገዱን ጨርቅ ያርግላችሁ። ባንደግፍም እንኳን አንቃወማችሁም፣ ጠላታችን አንድ ስለሆነ። ለምን በጣም የሚከብድ ግን በአጠቃላይ አሁንም ደጋግሜ የምናገረው ምንድነው፣ የአማራን ክልል ትግል support ማድረግ አዋጭ ነው።
Thank you.
ከኤርትራ ጋር ከፈለጋችሁ ግን ሄዳችሁ ተራገጡ፣ ሄዳችሁ ተዋጉ። ከፈለጋችሁ ኤርትራውያንም እንዲማሩ አስመራንም ተቆጣጠሩት። ለምን ለነሱ easy የሆነው የትግራይ ህዝብ ዋነኛው genocide የተደረገበት ምክንያት ኤርትራ ሀገር መሆኗ ወደ ባለቤት ያልሆነው በነመለስ ዜናዊ ጊዜ ነው ብለው ስላሰቡ ትግራይን ሲበቀሉ የኤርትራንም ቂም ነው የተበቀሉት። ኤርትራውያን ያልገባችሁ የትግራይ ህዝብ ለእናንተ የከፈለው መስዋዕትነት ይሄ ያደረጋችሁት አልነበረም መሆን የነበረበት። ልታግዙት ልትከላከሉት ነበር የሚገባው። አብዛኛው ኢትዮጵያዊ የወደብ ጥያቄ ሲያነሳ ትግራይ ላይ ነው ጥርሱን የሚነክሰው። የእናንተ አገር መሆን ተያያዥነት አለው ከትግራይ ጋር፣ አይታችሁታል። አሁንም ትግራይን ስታዳክሙለት አብራችሁ አሰብን የጠየቃችሁ፣ አማራዎችም የወልቃይትና የሁመራ መሬት እናገኛለን ብላችሁ አማራን ክልል ነው ሊቀማችሁ ይሄን ሁሉ እየሰራ ያለ። ስለዚህ ብልጥ ሁኑ። ከአብይ ጋር የሚደረገውን ትግል በሙሉ እንደግፋለን። ትግራይን ከዚህ አውጧት። ትግራይ አገር አልሆነችም እንጂ በደማቸው አገር የመሆን ስራ ሰርተዋል። እናንተም ነግራችኋቸዋል። የዛሬን አያርገውና ተደሚርና የሚል የኤርትራና የኢትዮጵያ ባንዲራ ያየንበት ጊዜ ነበረ እኮ። ተጋሩ ይጥፉ ኤርትራውያን ይምጡ ብላችሁ እኮ ዘፍናችኋል። ይህንን አንረሳውም።
Yeah, thank you, thank you ሚሪንዳ።
አመሰግናለሁ። ኤድመንድ በጣም አክባሪ ነኝ። በሌላ ሚዲያ ታቀኛለህ ብዬ አውቃለሁ፣ አስባለሁ። ሁላችሁንም ከልብ ነው የምወዳችሁ። ግን ውስጣችን የዚህን ያህል ንዴትና ስሜት አለን እስካሁን ድረስ።
አዎ፣ እኔም በተቻለኝ መጠን ለዛ ነው ቅድም የሀገር ልጅ
አይ ጎበዝ ነህ፣ ጎበዝ ነህ፣ ግን ትዕግስት አጠረኝ። ሰውየው የትግራይ ህዝብ አልወሰነም፣ አንተ እንዴት ትወስንላለህ ሲል የትግራይ ህዝብ ደሙን እኮ ከፍሎ ነው የወሰነው።
Yeah, አይ Yeah, በተቻለኝ መጠን እኮ እኔ እንዲያውም ለስለስ ብዬ የትግራይ ያለውን የህዝቡን እዛ ያለውን ምልከታውን ምኑን ለስለስ ብዬ ነው እኔ እንዲያውም የሚያወራሁት የነገርኳቸው።
ደም ነው የከፈለው።
እነሱ ይኸውላችሁ እነሱ ከመጡ ከኔ በጠነከረ ቋንቋ
Thank you ኤድመን። እኔ ከዚህ በላይ ሄዳለሁ፣ በቃኛል። ግን ገብቶታል ብዬ አስባለሁ። እመጣለሁ። Thank you, mic free።
አትሂጂ አትሂጂ የኔ እህት please። እኔም ቁጭ በል እንዳልሽኝ እኔም ተቀምጬ ነው ያዳመጥኩሽ።
ምንድን ነው የምትፈልገው? የምትጠያቂ ያለክ አሁን አንተን ለማዋራት በጣም ነው የሚከብደኝ። አንተ የምታስበው አስተሳሰብ ጋር በጣም ከኔ ጋር አትሄድም። ለምን አንተ በትግራይ ህዝብ ዛሬም ልትነግድ ነው የምትፈልገው። ትናንት ባስገደላችሁ በገደላችሁ ነን አይቻልም። ከኤድመን ጋር አውራ። እኔ አምዳን
ይኸውልህ እኔ ምንድን ነው ያልኳችሁ ቅድም፣ ግድ የላችሁም የኢትዮጵያውያን በትግራይ ስሜት በተመለከተ።
ኢትዮጵያዊ ነህ ኢትዮጵያዊ አይደለህም? ኤድመንድ አንተ ኢትዮጵያዊ ነህ ኢትዮጵያዊ አይደለህም?
አንድ ጊዜ please። አታቋርጠኝ አንድ ጊዜ በእናትህ።
እሺ፣ ስትሰጠኝ ጠይቃለሁ።
አዎ፣ እኔ የትግራይን ህዝብ ስሜት ከኔ ብትሰሙት ነው የሚሻለው። እኔ እንደ ሚዲያ ሰው መረጃውን ሰብስቤ በስነ ስርዓት ነው የምነግራችሁ። ስነግራችሁ ለስለስ እነሱ ከመጡ ግን ከእኔ በባሰ አጠንክረው ነው የሚነግሯችሁ። አንድ የትግራይ ተወላጅ የኢትዮጵያን ባንዲራ ማየት አይፈልግም። አንድ የትግራይ ተወላጅ ኢትዮጵያ የሚል ስም የፈለግከውን የትግራይ ተወላጅ ከ100 ምናልባት 99%ቱ፣ 1%ቱ ምልህ ሳንቲም ሰተኸው እንጀራ ሰተኸው ምናምን ነው። 99%ቱ ኢትዮጵያዊ ነኝ አይልህም። ተጋሩ ነኝ ነው የሚሉት። አይመለከተንም ነው የሚሉት። ኢትዮጵያ ምናምን ስትላቸው የትኛው ምናምን ነው የሚሉት እንትን ይላሉ። ግን እኔ አለሳልሼ አንዳንዴ መርዶም እኮ ስትነግር ለሰው በአንዴ አትነግረውም። አለሳልሰህ እንዴት ነው ሰላም ነው ምናምን ብለህ ቀስ ብለን ቀስ ብዬ ነው የነገርኳችሁ። እኔ ቀስ ብዬ ስነግራችሁ አንዳንዶች አይገባችሁም። ስለዚህ ከኤርትራ ጋር አይደለም፣ ከሱዳን ጋር አይደለም፣ ከግብፅ ጋር ተፋለም። ትግራይ ኢትዮጵያዊ አይደለም፣ አይመለከተውም። የሀገር ልጅ መቀጠል ይችላል።
እሺ፣ የሀገር ልጅ ሳይሆን የሀረር ልጅ።
የሀረር ልጅ አዎ። አየህ፣ እሺ።
ይሄን ጥያቄ ስመልስ ለአንተም ይሁን አሁን ለእህቴ ጠቅላላ የትግራይን ብሔረሰብ address ለማድረግ አይደለም ሞክረው። አንተ ኢትዮጵያዊ ካልሆንክ ወይም ደግሞ እሷ ኢትዮጵያዊ አይደለሁም የምትል ከሆነ ይሄ የራሳችሁ የእናንተ ጉዳይ ነው፣ መብትህ ነው። በመብትህ አልገባም። አሁንም አጠንክሬ የምናገረው ግን በጣም ብዙ በሚሊየን የሚቆጠሩ በኢትዮጵያዊነታቸው የሚኮሩ የትግራይ ልጆች
ውሸት፣ ውሸት!
አታቋርጠኛ። እኔ ልበልና ልጨርስና ልውጣ።
የሐሰት መረጃ ነው እየሰጠ ያለው፣ የሐሰት መረጃ። እኛ የሚዲያ አካላት data እየሰራን መረጃ እየሰበሰብን በመካከል የሐሰት መረጃ።
I don't think ስለ data ና ስለ እንትን በቅጡ የምታውቅ አይመስለኝም። Data ሁልጊዜ
ምንድነው ማረጋገጫ ብዙ የትግራይ ሰዎች ኢትዮጵያዊነት እንደሚያቀነቅኑ?
አሉና አሉ።
ያንተን ከየት እንዳገኘው መረጃውን ንገረን።
አዎ፣ ቴዲ እና አሉላ ነው የጠራከው። ምንድነው መረጃ? የትግራይ ህዝብ ኢትዮጵያዊ እንዳልሆነ ተገሎ ነው የተነገረው። እኛ የምናውቀው ሲወረር ኢትዮጵያዊ አይደላችሁም፣ ይሄ ዘር እንደ ዘር መጥፋት አለበት ተብሎ ተገድሎ ነው የተነገረው። አንተ
እህቴ፣ እኔ አልካድኩም፣ እኔ አልካድኩም። የትግራይ ህዝብ አልሞተም፣ የዘር ማጥፋት አለ። አብይን ጠይቂው ሂጅና። እኔ እኮ I'm not
አዳምጠኝ። ስለ አብይ አይደለም። አሁን የአብይ ተቃዋሚ የሆናችሁ ነው እናንተ መርዛችሁ የምትረጩት። የትግራይ ህዝብ ኢትዮጵያዊነትን ያቀነቅናል የምትለው የኤርትራ ሰራዊት፣ የሱዳን ሰራዊት፣ የሶማሌ ሰራዊት ሰባትና ስምንት ሆናችሁ ስትገቡ ኢትዮጵያዊ አይደለም መጥፋት አለበት፣ እንደ ዘር ይሄ ዘር መጥፋት አለበት ተብሎ ሚሊዮኖች አልቆ ነው ኢትዮጵያዊ እንዳልሆነ የተነገረው። ከየት አምጥተህ ነው አንተ የምትነግረው?
አንድም ሳላቋርጥሽ፣ አንድም ሳላቋርጣችሁ ነው የሰማኋችሁ። Please፣ እንደ ሰለጠነ ሰው።
አይ፣ የሀረር ልጅ ሚሊዮኖች ምናምን ብለህ የሐሰት መረጃ ረጭተሃል። ከየት አመጣኸው የሚሊዮኖቹን መረጃ እያልኩኝ እኮ ነው እኔ።
ከየት አመጣኸው አንተ የሚሊዮኖች ደረጃ ኢትዮጵያውያን እንዳልሆኑ?
ቅድም ምንድን ነው ያልኩህ?
ኢትዮጵያውያን አይደሉም እኮ ነው እያልከኝ ያለኸው።
አንዴ አዳምጠኝ።
ትግራውያን ኢትዮጵያውያን አይደሉም እኮ ነው በይፋ እያልከኝ ያለኸው።
መንግስት ነው ያለው። አትጩ። መንግስት ነው ያለው። መንግስት እኮ ኢትዮጵያዊ አይደሉም ብሏል እኮ መንግስት። ይሄ ዘር፣ ይሄ እንደ ዘር ይሄ ዘር መጥፋት አለበት ተብሎ እኮ ተቀስቅሶ 1 ሚሊዮን ሞቷል እኮ። ምንድነው ማረጋገጫ የምትፈልገው ከኛ? ሂድና አዳምጠው። በ2 ዓመት የቀሰቀሳችሁትን አይደለም። ይሄ ህዝብ እንደ ህዝብ መጥፋት አለበት። ችግርም ምንም የሚመጣው ከዛ ክልል ነው። ይሄ ክልል ድንጋይ ነው፣ መጥፋት አለበት ብላችሁ ከመዋቅሩ vacuum አድርጋችሁ ጨርሳችሁ አሁን መተክ ኢትዮጵያዊነት ላይ ያለክ እንዴ? ከገደልከው በኋላ ስትገለው ያንን አታስብም ነበር? ስታጠፋው ከምድረ ገጽ 1 ሚሊዮን ህዝብ እኮ ነው ያለቀበት። Mic
የኔ ህዝብ በእውቀት እናውራ። አሁንም ኢትዮጵያዊ ባይሆን እኮ ጌታቸው ረዳ እኮ ከፌዴራላዊ መንግስቱ ጋር ከአብይ ጋር እኮ አይሰራም እኮ ኢትዮጵያዊ ባይሆኑ። ኢትዮጵያዊ አይደለም ለምንድን ነው የምንለው? ለምንድን ነው
በአጭሩ ቆይ፣ የሀረር ልጅ ፓርላማ ውስጥ የትግራይ ወኪል አለ
እያልኩ ያለሁት እኮ
አለ ወይ? ኧረ ተው በእናትህ መልስ። ፓርላማ ውስጥ ወኪል አለው ትግራይ?
እኔ ትግራይ አልተጨቆነም እያልኩ አይደለም፣ ግን
እኔ ስለ ጭቆና አላወራሁም። ኧረ እኔ ወንድም በእናትህ ፓርላማ ውስጥ የትግራይ ተወካይ አለ ብቻ ነው የጠየቅኩት።
የለውም።
Military ውስጥ የትግራይ ሰው አለ?
አለ።
ፌዴራል ውስጥ፣ ኤምባሲ ውስጥ፣ አምባሳደር ውስጥ የትግራይ ተወካይ አለ?
የትግራይ military ውስጥ የትግራይ ሰው አለ military ውስጥ።
የፌዴራል ማናቸውም የመንግስት ተቋማት ላይ የትግራይ ተወካይ አለ ወይ?
አሉ።
ለምሳሌ?
ኤድመንድ፣ ለምንድን ነው እኔ ይኸውልህ አርስቱን ለምንድን ለማስቀየር የምትሞክረው?
መልስ የለም።
አርስቱ ለምን
አያችሁ፣ አያችሁ፣
የሀረር ልጅ ጌታቸው ረዳ አልክ። ትግራይና ኢትዮጵያ የሚገናኙት በፕሪቶሪያ ስምምነት ነው፣ በሌላ ነገር አይገናኙም። የፕሪቶሪያ ስምምነት እነ ጌታቸውን አምጥቷል። ከዛ በተረፈ ግን እንዳለክ በፌዴሬሽን ምክር ቤት የለችም፣ በፓርላማ የለም። ከአብዛኛው መዋቅር እንትን ተደርጓል፣ vacuum ተደርጓል። የትግራይ ህዝብ የኢትዮጵያዊነት ዜግነቱ በጦርነት ነጥቃችኋል፣ ገላችሁ ነው የነጠቃችሁት። ስለዚህ አሁን መተክ አንድ ነገር ኤርትራ ሀገር ስትሆን በላይ ተክሉ ኢትዮጵያ ሆነው ነው የቀሩት። ኬክ ቤት ያላቸው አንዳንድ የትግራይ ተወላጆች ከአብይ ጎን ቆመው ለከርሳቸው የሚሰሩ እነዛን እንደ ማስረጃ አድርጋ አታምጣልኝ። ገባህ? ይኖራሉ፣ አንዳንድ ሰዎች ሊኖሩ ይችላሉ። የትግራይ ህዝብ ግን 2 ዓመት ተዘግቷል፣ ያለ መድኃኒት፣ ያለ ውሃ፣ ያለ መብራት 2 ዓመት። ኢትዮጵያዊ ከነበረ ያኔ ነበር መተክ መናገር የነበረብህ። ያኔ ነበር ወጥታችሁ ከኤርትራ ጋር ሳይሆን ተሰልፋችሁ ይሄ ህዝብ እንደ ህዝብ መጥፋት የለበትም ብላችሁ አጋርነታችሁ ማሳየት የነበረባችሁ። ቄስ ሸክ ሳይቀር ጠንቋይ አይቀር ተሰብስባችሁ ሄዳችሁ የትግራይ ህዝብ ካስጠፋችሁ በኋላ የትግራይ ህዝብ ኢትዮጵያዊ ነው አሁን አይደለም እናንተ ነው ያላችሁት። ኢትዮጵያዊ አይደለህም ብላችሁታል። ትግራዋይ ነኝ ብሎ እስኪያምን ድረስ ገላችሁታል። የተረፈው በራሱ መስዋዕትነት ነው። ግንኙነቱም በፕሪቶሪያ ስምምነት ነው። በህገ መንግስት አይደለም፣ በሌላ ነገር አይደለም። በፕሪቶሪያ ስምምነት ያኛው ከተፈጸመ ተፈጸመ፣ ካልተፈጸመ ደግሞ አሁንም የቀራቸው መሬትና ህዝባቸውን ለማስመለስ ከአካባቢው ካለው ግርግር በኋላ መብታቸውን ያስከብራሉ። በግድ ነው ይሄ የሚሆነው። እናንተ ለትርፍ ነው፣ ለስልጣን፣ ለሌላ መሬት ለወረራ ነው ይህን ሁሉ ነገር የምታደርጉት። እነሱ ግን ከቤታቸው ተፈናቅለዋል፣ ተገለዋል፣ door to door ጨፍጭፋችኋል። አንተ ልትነግረኝ አትችልም። አሁን እዚህ መተክ ስላወራክ አልቅሰህ ብትነግረኝም አይገባኝም። ገለክ አሳይታኝ። ዛሬ እኮ የምታወሩት ትግራይ ስለምታስፈልጋችሁ ነው። ዛሬ ከሻዕቢያ ጋር ለመዋጋት ስላሰባችሁ፣ ሻዕቢያ ደግሞ ቀድሞ አማራ ክልል ስለገባባችሁ ትግራይን ለመቆጣጠር ነው የምትሰሩት። የትግራይ ህዝብ የማንም ወገንተኝነት ሊቆም አይችልም። ማንም ከጎኑ አልቆመለትም ከፈጣሪው በስተቀር ማንም ከጎኑ አልቆመም። አንድም ሰው። እኛ አዝነናል ውስጣችን። እኔ በጣም አዝኛለሁ። ትግራይ ኢትዮጵያ መሆን አለባት ተብሎ ቢቀሰቀስ against ነው የምቆመው። የትግራይ ህዝብ ይበቃዋል። በየ30 ዓመቱ እየመጣችሁ የምትጨርሱት በየ30 ዓመቱ የትግራይ ህዝብ የሰውም አይፈልግም፣ የራሱን መብትም አሳልፎ አይሰጥም።